ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሶቹን እነሆ። ከፍተኛ የመንግስት ባለስልጣናት በምስክርነት እንዳይቀርቡ የተሰጠው ውሳኔ ተቃውሞ አስነሳ። አገር በመክዳትና በሽብር ወንጀል ውስጥ ተሳትፈዋል የተባሉ የመከላከያ ሰራዊት አባላት ተከሰሱ። በህገወጥ መንገድ የተማሩ 3000 የጤና ባለሙያዎች እውቅና አግኝተዋል። የጦር ምሽግ በመገንባት ክስ የተመሰረተባቸው 9 ግለሰቦች በጽኑ እስራት እንዲቀጡ ተወሰነ። የዓለም ባንክ በታላቁ ህዳሴ ግድብ አደራዳሪ እንዲሆን በግብፅ መጠየቁ ስነ ስርዓት የጣሰ መሆኑ ተገለጸ። ትምህርታቸውን አቋርጠው የነበሩ ከ70 በላይ ተማሪዎች ትምህርት ሊጀምሩ ነው። በውዝግብ የሰነበተው የፌዴሬሽኑ ምርጫ ቅዳሜ ይደረጋል የሚሉት ናቸው። ወደ ዝርዝሩ እናልፋለን። በእነ ጉርሜሳ አያኖ የክስ መዝገብ አቶ በቀለ ገርባን ጨምሮ ለተከሰሱ 4 ተጠርጣሪዎች ከፍተኛ የፌዴራልና የክልል የመንግስት የስራ ኃላፊዎች የመከላከያ ምስክር ሆነው እንዲቀርቡ የተጠየቀውን ፍርድ ቤት ሐሙስ ጥር 3 ቀን 2010 ዓ.ም ሙሉ በሙሉ ውድቅ በማድረጉ ተከሳሾች ተቃውሞ አሰሙ። እነ አቶ በቀለ ገርባ ጠቅላይ ሚኒስትር ኃይለማርያም ደሳለኝን፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳን፣ የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳን፣ የኦሮሞ ህዝብ ዴሞክራሲያዊ ድርጅት ኦህዴድ ጽሕፈት ቤት ኃላፊ ዶክተር አብይ አህመድን እና የለገዳዲ ከተማ ከንቲባ ወይዘሮ ጫልቱ ሳኒን በመከላከያ ምስክርነት እንዲቀርቡ ጥያቄ ማቅረባቸው የሚታወስ ነው። ነገር ግን የጠቅላይ ሚኒስትር ቢሮ ለፍርድ ቤቱ በጻፈው ደብዳቤ ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ተገኝተው ላቀረቡት ማብራሪያ ራሳቸው ቀርበው ማረጋገጫ ከመስጠት ይልቅ ፍርድ ቤቱ መልእክቱን ያስተላለፈውን ሚዲያ ጠይቆ ማረጋገጥ እንደሚችል ጠቅሶ አሳውቆ ነበር። ፍርድ ቤቱ ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ተገኝተው በአገሪቱ ያጋጠመው የመልካም አስተዳደር ችግር እንደሆነና የሌላ ውጫዊ አካል ተጽዕኖ እንዳልነበረ ተናግረዋል በማለት ነበር ተከሳሾቹ በምስክርነት የቆጠሯቸው። ፍርድ ቤቱም በዚህ ጉዳይ ላይ ማብራሪያ እንዲሰጡ ጠቅላይ ሚኒስትሩ እንዲቀርቡ ማዘዣ እንዲወጣ ትዕዛዝ ሰጥቶ ነበር። ከኦሮሚያ ክልል የተቆጠሩ ምስክሮች እንደሚገኙ፣ ነገር ግን በስራ መደራረብ ምክንያት ተለዋጭ ቀን ተሰጥቷቸው መጥተው እንዲመሰክሩ እንዲደረግላቸው ፍርድ ቤቱን በኦህዴድ ጽሕፈት ቤት በኩል ጠይቀው ነበር። ፍርድ ቤቱ ግን በረባ ባረባ የመንግስት ባለስልጣናት ቀርበው ይመስክሩ ቢባል ስራቸውን በአግባቡ እንዳይወጡ ማድረግ ነው በማለት የተቆጠሩት ምስክሮች ይቅረቡ መባሉን ውድቅ አድርጎታል። ይህ የፍርድ ቤቱ ውሳኔ በተከሳሾቹ ከፍተኛ ተቃውሞ የገጠመው ሲሆን ከዚህ በኋላ ፍርድ ቤት አንቀርብም፣ አሁኑኑ ፍረዱብን፣ በእኛ ይብቃ፣ እኛ ሞተን ልጆቻችን ይኑሩ፣ እንኳን እኛ እነ ጄኔራል ታደሰ ብሩ ሞተዋል በማለትና የተለያዩ የኦሮምኛ ዝማሬዎችን በማሰማት ተቃውሟቸውን ገልጸዋል። በዚህ ምክንያት ፍርድ ቤቱ ችሎት በመድፈር ተከሳሾችን የ6 ወራት እስራት ፈርዶባቸው በጉዳያቸው ላይ ፍርድ ለመስጠት ለጥር 10 ቀን 2010 ዓ.ም ቀጠሮ ሰጥቷል። ህገ መንግስታዊ ስርዓቱን ለመጠበቅ የተጣለባቸውን አደራ በመተው የኦነግን የሽብር ተልዕኮ ለመፈጸም አባል ሆነውና ሌሎችንም ሲመለምሉ ነበር የተባሉ 5 የመከላከያ ሰራዊት ባልደረቦች የሽብር ተግባር ወንጀል በመፈጸም ተጠርጥረው ክስ ተመሰረተባቸው። ተከሳሾቹ የደቡብ ምዕራብ እዝ አባላት መሆናቸውንና በሶማሌ ክልል ልዩ ስሙ ካሉብ ነዳጅ ማውጫ አካባቢ ተመድበው ይሰሩ እንደነበር የፌዴራል ጠቅላይ አቃቤ ሕግ የመሰረተባቸው ክስ ያስረዳል። በሽብር ተግባር ወንጀል የተከሰሱት ወታደር ኢብራሂም ጎሬ፣ ምክትል አስር አለቃ እስክንድር አደም፣ አስር አለቃ ሽመልስ ብርሃኑ፣ ወታደር ጫላ ኢላና፣ ወታደር ሀብታሙ ፋና መሆናቸውን ሁሉም ተከሳሾች የሶማሌ ክልል ቆራኔ ደብወይኒ ነዋሪዎች መሆናቸው በክሱ ተጠቁመዋል። ተከሳሾቹ ተመድበው የሰሩበት የነበረውን ወታደራዊ ተግባር በአግባቡ መፈጸም ሲገባቸው የኦሮሞ ነጻነት ግንባር ኦነግን ዓላማ ለማስፈጸም የሰራዊቱን አባላትና ሌሎችን በአባልነት ይመለምሉ እንደነበር አቃቤ ሕግ በክሱ አስረድቷል። በሶማሌ ክልል ልዩ ስሙ ካሉብ ነዳጅ ማውጫ ተብሎ በሚጠራው ስፍራ በግዳጅ ላይ የነበሩ የጦር ሰራዊት አባላትን ይመለምሉ እንደነበርም ተገልጿል። ኦነግን እንቀላቀል በማለት የታጠቁትን የጦር መሳሪያ እንደያዙ በቅስቀሳና ምልመላ ላይ መሳተፋቸውን አቃቤ ሕግ በክሱ ገልጿል። ተከሳሾቹ የወንጀል ሕግ አንቀጽ 32 ህዝባር 1 ሀ 38 እና የጸረ ሽብርተኝነት አዋጅ ቁጥር 652 ህዝባር 2001 አንቀጽ 7 ህዝባር 1 ስር የተደነገገውን ተላልፈው መገኘታቸው በፈጸሙት የሽብርተኛ ድርጅት ውስጥ መሳተፍ ወንጀል ክስ ቀርቦባቸዋል።
በግል ከፍተኛ የትምህርት ተቋማት በማታው ክፍለ ጊዜ የጤና ዘርፍ ትምህርቶች እንዳይሰጡ በሕግ ከተከለከለ ዓመታት ቢያስቆጥርም አሁንም ከመንግስት እውቅና ውጪ ለተማሪዎች አግባብ ባልሆነ መንገድ እየተሰጡ እንደሆነ ለማወቅ ተችሏል። በ2009 ዓ.ም ብቻ 3000 ያህል ተማሪዎች በዋናነት በማህበረሰብ ጤና፣ በነርሲንግ፣ በፋርማሲ፣ በአዋላጅነትና በጥርስ ሕክምና በማታው ክፍለ ጊዜ ተምረው ከግል ከፍተኛ ትምህርት ተቋማት መመረቃቸው ታውቋል። ከምረቃቸውም በኋላ ሕግ መጣሱ እየታወቀ እውቅና ተሰጥቷቸዋል። ከዚህ ቀደም በወጣው መመሪያ መሰረት ከላይ የተጠቀሱት የትምህርት ዘርፎች በማታው ክፍለ ጊዜ እንዳይሰጡ ሲከለክል በዋናነት የትምህርት ጥራትን ለመጠበቅ ሲባል ነበር። በማታው ክፍለ ጊዜ የሚማሩ የጤና ዘርፍ ተማሪዎች አብዛኛዎቹ በግል ስራቸው የተሰማሩ በመሆናቸው ሊሰጣቸው የሚገባውን የተግባር ትምህርት በአግባቡ በቂ ጊዜ ተመድቦ መስጠት ስለሚያስቸግር በእነዚህና በሌሎችም ተያያዥ ጉዳዮች ሳቢያ ታካሚዎችን የጤና አደጋ ውስጥ እንደሚከቱ ስለታመነ ነበር ክልከላ የተደረገው። በዋናነት የግል የትምህርት ተቋማቱን የመቆጣጠርና የመከታተል ስልጣን ከተሰጠው ከፍተኛ ትምህርት አግባብና ጥራት ኤጀንሲ እውቅና ውጪ 3000 ተማሪዎች በማታው ዘርፍ ተምረው መመረቃቸው ታውቋል። ከነዚህ ውስጥ 1159 በነርሲንግ፣ 646 በማህበረሰብ ጤና፣ 747 በፋርማሲ፣ 403 በአዋላጅነት እንዲሁም 7 በጥርስ ሕክምና ተመርቀዋል። እነዚህ ተማሪዎች ወደ ተቋማችን መጥተው የእኛን የእውቅና ሰርተፍኬት እስከሚጠይቁ ድረስ ስለመኖራቸው አናውቃቸውም ሲሉ የኤጀንሲው የሕዝብ ግንኙነት ኃላፊ አቶ ታረቀኝ ገረሱ ለሪፖርተር ተናግረዋል። ነገር ግን እነዚህ ተማሪዎች በህገወጥ መንገድ ትምህርታቸውን መማራቸው እየታወቀ ከጤና ጥበቃ ሚኒስቴር ጋር በተደረገ ምክክር እውቅና እንዲሰጣቸው መደረጉን አስረድተዋል። በጉዳዩ ላይ ያለንን ቅሬታና በተማሪዎቹ የብቃት ውስንነት ላይ ለጤና ጥበቃ ሚኒስቴር አሳውቀን በቀጣይ ሚኒስቴሩ ለተማሪዎቹ ተጨማሪ የስልጠና እገዛ እንደሚያደርግ ምላሽ ሰጥቶናል ሲሉ አቶ ታረቀኝ አክለዋል። ከተመረቁት 3000 የጤና ዘርፍ ተማሪዎች በተጨማሪ አሁን በማታው ክፍለ ጊዜ የጤና ትምህርት የሚከታተሉ የሶስተኛና የአራተኛ ዓመት ተማሪዎች ትምህርታቸውን ወደ መደበኛው ክፍለ ጊዜ እንዲቀይሩ እንደተነገራቸው ገልጸዋል። የግል ከፍተኛ ትምህርት ከላይ የተጠቀሱትን 3000 ተማሪዎች ያለ አግባብ አስተምረው ያስመረቁ ተቋማት ክትትል ተደርጎባቸው እንደሚቀጡ አቶ ታረቀኝ ጠቁመዋል። የወንጀል ሕግ አንቀጽ 32 ህዝባር 1 ሀና ለ አንቀጽ 38 የሽብርተኝነት አዋጅ ቁጥር 652 ህዝባር 2001 አንቀጽ 7 ህዝባር 1 የተደነገገውን በመተላለፍ የሽብር ተግባር ወንጀል ክስ ተመስርቶባቸው ከነበሩት 14 ተከሳሾች ውስጥ 9ኙ በጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት ውሳኔ አስተላለፈ። እነጌታሁን በየነ በሚል የክስ መዝገብ ክስ የተመሰረተባቸው 14 ተከሳሾች በቁጥጥር ስር የዋሉት በደቡብ ክልል አርባ ምንጭ አካባቢ እንደነበር በወቅቱ መዘገባችን ይታወሳል። ተከሳሾቹ የቀረበባቸውን የወንጀል ተግባር ክስ እንዲከላከሉ ብይን የተሰጠ ቢሆንም 9ኙ ተከሳሾች መከላከል አንፈልግም በማለታቸው ጥፋተኛ ተብለዋል። ጥፋተኛ በተባሉት ተከሳሾች ላይ ከሳሽ የፌዴራል ጠቅላይ አቃቤ ሕግም የቅጣት ማክበጃ ሀሳብ እንደሌለው ለፍርድ ቤቱ ገልጿል። ፍርድ ቤቱ የወንጀል ደረጃውን ከባድ በማለት የቅጣት ውሳኔ ሰጥቷል። በመሆኑም ሁለት ተከሳሾች በ16 ዓመታት ከ6 ወራት ጽኑ እስራት፣ አንድ ተከሳሽ በ15 ዓመታት ጽኑ እስራት፣ አምስት ተከሳሾች በ5 ዓመታት ጽኑ እስራትና አንድ ተከሳሽ ደግሞ 3 ዓመታት ከ10 ወራት ጽኑ እስራት በአብላጫ ድምፅ እንዲቀጡ ውሳኔ ተሰጥቷል። ፍርድ ቤቱ የቅጣት ውሳኔውን ከገለጸ በኋላ ፍርደኞቹ በዕለቱ የተሰየሙትን ዳኞች ዘልፈዋል። ተከሳሾቹ ክስ የተመሰረተባቸው የአርበኞች ግንቦት 7 አባል በመሆን አርባ ምንጭ አካባቢ ባለ ጫካ ውስጥ ምሽግ ወይም የጦር ቤዝ በመገንባት ወታደራዊ ስልጠና ለማድረግ ሲንቀሳቀሱ ነበር ተብሏል። ከ2 ዓመታት በፊት በቁጥጥር ስር የዋሉት ፍርደኞቹ በጥቅምት ወር 2009 ዓ.ም ክስ እንደተመሰረተባቸው መዘገባችን ይታወሳል። ከተከሳሾቹ ውስጥ 5 ተከሳሾች እንደሚከላከሉ በመግለጻቸው የመከላከያ ምስክሮቻቸውን እንዲያቀርቡ ቀጠሮ ተሰጥቷቸዋል። ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የዓለም ባንክ አደራዳሪ እንዲሆን ግብጽ ያቀረበችው ጥያቄ ኢትዮጵያ፣ ግብጽና ሱዳን የተስማሙበትን የውይይት ስነ ስርዓት የጣሰ መሆኑ ተገለጸ። በጉዳዩ ላይ እንደሚሳተፍ ባለሙያ አስተያየታቸውን የሰጡት የኢትዮጵያ ተደራዳሪና የሶስቱ ሀገሮች የቴክኒክ ኮሚቴ ሰብሳቢ ጌዲዮን አስፋው የዓለም ባንክ በአደራዳሪነት እንዲሳተፍ በግብጽ መጠየቁ ችግር ባይሆንም ሶስቱ ሀገሮች ስምምነት ካደረጉበት ውይይት ቅደም ተከተል የጣሰና በተናጠል የቀረበ መሆኑን ገልጸዋል።
ኢንጂነሩ። የሶስቱ ሀገሮች የቴክኒክ ኮሚቴ ሳይንሳዊ መርህን በመከተል በሚያደርጉት ውይይት ስምምነት ያልተደረሰበት ጉዳይ ለሶስቱ ሀገሮች የውሃ ጉዳይ ሚኒስትሮች እንደሚመራ፣ በእነዚህ ሚኒስትሮችም ስምምነት ካልተደረሰበት እንደ አስፈላጊነቱ ሶስተኛ ወገን እንዲመለከተው ወስነው የሚስማሙበትን ሶስተኛ ወገን ሊሰይሙ እንደሚችሉ አስታውቀዋል። በመሆኑም ግብጽ የዓለም ባንክ እንደ ሶስተኛ ወገን አደራዳሪ እንዲሳተፍ ያቀረበችው ጥያቄ ከስነ ስርዓቱ ያፈነገጠና በተናጠል የቀረበ በመሆኑ ስህተት መሆኑን አስረድተዋል። የዓለም ባንክ አደራዳሪ እንዲሆን መጠየቁ በእኛ በኩል ችግር አይኖረውም። ነገር ግን ስነ ስርዓትን ያልተከተለ ከአደራዳሪነትም በዘለለ ተቋሙ ዳኛ እንዲሆን የመፈለግ አዝማሚያ የታየበት ነው ብለዋል። ከዚህ በተጨማሪም ስምምነት ባልተደረሰባቸው ጉዳዮች አደራዳሪ እንዲገባ መጠየቅ የሚቻለው የተቀጠሩት ሁለት አጥኚ ኩባንያዎች ተግባራቸውን ፈጽመው ምክረ ሀሳብ ካቀረቡ በኋላ መሆኑን ጠቁመዋል። ግብጽ በተደጋጋሚ ከውይይት ስነ ስርዓቱ ስታፈነግጥ ይታወቃል። ጉዳዩን በተመለከተ ግብጽ የምታደርገው ጥረት በሙሉ በኢትዮጵያና በሱዳን ጥቅም ላይ የራሷን ጥቅም ለማስከበር ከሚመነጭ ፍላጎት እንደሆነ፣ ይህም የድንበር ተሻጋሪ ወንዞች ፍትሐዊ አጠቃቀምን ለማስከበር በሚደረግ ትግል ውስጥ የሚፈጠር እንደሆነ ያምናሉ። በአሁኑ ወቅት ድርድሩ የተስተጓጎለ ቢሆንም በነበረበት ሁኔታ በሶስቱ ሀገሮች የጋራ የቴክኒክ ኮሚቴ ተመልሶ ይቀጥላል የሚል እምነት እንዳላቸው፣ የጋራ መፍትሄ የሚገኘውም በዚሁ መንገድ ብቻ እንደሆነ ገልጸዋል። የግብፅን ሚዲያዎች በመጠቀም ጉዳዩን ፖለቲካዊ የማድረግና የትብብር መንፈስን የሚያደፈርሱ አስተያየቶችን የማራገብ እንቅስቃሴን ወቅሰዋል። ግብፅ ላቀረበችው ጥያቄ የኢትዮጵያና የሱዳን መንግስታት በይፋ ምላሽ እንደሚሰጡበት ይጠበቃል። ህዳር 29 ቀን 2010 ዓ.ም የተከሰተውን ብሔር ተኮር ግጭት በመፍራት ትምህርታቸውን አቋርጠው ወደ ትግራይ ክልል ሄደው የነበሩ ከ70 በላይ ተማሪዎች ትምህርት ሊጀምሩ መሆኑ ተነገረ። በተፈጠረው ግጭት ከአምቦ ዩኒቨርሲቲ ትምህርታቸውን በማቋረጥ ወደ ቤተሰቦቻቸው ሄደው የነበሩ የትግራይ ክልል ተወላጅ ተማሪዎች ሰሞኑን ትምህርት እንደሚጀምሩ የትምህርት ሚኒስቴር የሕዝብ ግንኙነት ዋና ዳይሬክተር ወይዘሮ ሀረጓ ማሞ ማክሰኞ ጥር 1 ቀን 2010 ዓ.ም ለሪፖርተር ተናግረዋል። ግጭቱን በመፍራት ከአምቦ ዩኒቨርሲቲ ትምህርታቸውን አቋርጠው ወደ ትግራይ ክልል ሄደው የነበሩ ቁጥራቸው 75 እንደሆነ ያቋረጡ ተማሪ ተወካዮች ለሪፖርተር ቢጠቁም ወይዘሮ ሀረጓ ቁጥራቸው ምን ያህል እንደሆነ ከመናገር ተቆጥበዋል። ከዩኒቨርሲቲው ትምህርታቸውን አቋርጠው የመጡት ምግብና መጠለያ ትምህርት ሚኒስቴር ለ4 ቀናት ያህል ሲሸፍንላቸው እንደቆየ መዘገባችን የሚታወስ ሲሆን ድጋፉ ተቋርጦ ወደ ዩኒቨርሲቲያቸው ግቡ በመባላቸው ሳቢያ ባለመስማማት ወደ ቤተሰቦቻቸው መሄዳቸውን ለሪፖርተር ተናግረዋል። ዋና ዳይሬክተሯ እንደተናገሩት ከተማሪዎቹ ጋር ውይይት ተደርጎ መግባባት በመፈጠሩ መኪና ተልኮላቸው ማክሰኞ ጥር 1 ቀን 2010 ዓ.ም ወደ ዩኒቨርሲቲያቸው ሄደዋል። ግጭቱን በመፍራት ከአዲግራት ዩኒቨርሲቲ ብዛት ያላቸው ተማሪዎች ትምህርታቸውን አቋርጠው እንደወጡ መረጃዎች ቢያሳዩም ከዩኒቨርሲቲው አመራር ለማረጋገጥ የተደረገው ጥረት አልተሳካም። ህዳር 29 ቀን 2010 ዓ.ም በአዲግራት ዩኒቨርሲቲ ብሔር ተኮር ግጭት ተቀስቅሶ የአራት ተማሪዎች ሕይወት ማለፉንና 19 ዩኒቨርሲቲዎች ሙሉ በሙሉ ወይም በከፊል የማስተማር ስራቸውን ማቋረጣቸውን መዘገባችን አይዘነጋም። አርብ ታህሳስ 27 ቀን 2010 ዓ.ም የመከላከያ ሚኒስቴርና የፌዴራልና የክልሎች የጋራ የጸጥታ ምክር ቤት ሴክሬታሪያት ኃላፊ አቶ ሲራጅ ፈጌሳ ሶስቱ ዩኒቨርሲቲዎች አሁንም ሙሉ በሙሉ ወደ ማስተማር ስራቸውን እንዳልገቡ መናገራቸውን መዘገባችን ይታወሳል። አቶ ሲራጅ ይህንን ቢሉም ወይዘሮ ሀረጓ ሁሉም ዩኒቨርሲቲዎች ሙሉ በሙሉ ወደ ማስተማር ስራቸው መግባታቸውን ተናግረዋል። ወይዘሮ ሀረጓ ግጭት በመፍራት ወደ ትግራይ ክልል ሄደው ከነበሩት ጋር ውይይት ተደርጎ ለመመለስ ፈቃደኛ መሆናቸውን ከመግለጽ በላይ በሌሎች ዝርዝር ጉዳዮች ላይ አስተያየታቸውን ከመስጠት ተቆጥበዋል። ከግጭቱ ጋር ተያይዞ እጃቸው እንዳለበት የተጠረጠሩ ተማሪዎች በሕግ ጥላ ስር መዋላቸውን አቶ ሲራጅ መናገራቸውን መዘገባችን የሚታወስ ሲሆን ሪፖርተር ባገኘው መረጃ መሰረት የወልዲያ፣ የአዲግራትና የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች የተጠረጠሩ ተማሪዎችን በቁጥጥር ስር ካዋሉ ዩኒቨርሲቲዎች መካከል እንደሚገኙበት ለማወቅ ተችሏል። በኢትዮጵያ እግር ኳስ ፌዴሬሽን በየ4 ዓመቱ አንድ ጊዜ የሚደረገውን ፕሬዝዳንታዊ የና የስራ አስፈጻሚ ኮሚቴ ምርጫ ተከትሎ የሚደመጠው ውዝግብና ሰጣ ገባ የተቋሙ ልዩ መለያ ከሆነ ዓመታት ተቆጥረዋል። ላለፉት 4 ዓመታት የፌዴሬሽኑ ለአመራርነት ኃላፊነት ተቀብሎ ሲያስተዳድር የቆየው የአቶ ጁነዲን ባሻ ካቢኔ የአገልግሎት ጊዜው ቢጠናቀቅም እስካሁንም በስልጣን ላይ ይገኛል። ቅዳሜ ጥር 5 ቀን 2010 ዓ.ም በአንድ የውድድር ዓመት ለሶስተኛ ጊዜ በሚካሄደው ጠቅላላ ጉባኤ አዲስ ለሚመረጡ አመራር ኃላፊነቱን እንደሚያስረክብ ይጠበቃል። በዓለም አቀፉ እግር ኳስ ማህበር ፊፋ የምርጫ ኮድ ምክንያት በውዝግብ የሰነበተው የፌዴሬሽኑ ምርጫ ከእጩዎች አቀራረብ ጋር ተያይዞ አሁንም ምርጫው በተያዘለት ቀንና ሰዓት ይደረጋል አይደረግም በሚል እያነጋገረ ይገኛል። ምክንያቱ ደግሞ ፊፋ እንዲፈጸምለት የሚፈልገው የምርጫ ሂደትና ሕግ አሁን ፌዴሬሽኑ እየሄደበት ካለው አካሄድ ጋር የሚጣረስ መሆኑን ይጠቅሳሉ። ፊፋ በምርጫ ኮዱ ምክንያት እንዲተላለፍ የተደረገ ምርጫ ቢያንስ የ6 ወር ጊዜ እንደሚጠይቅ ጭምር የዓለም አቀፉን የምርጫ ደንብና መመሪያ በመጥቀስ የሚናገሩ አሉ። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ጁነዲን ባሻ በበኩላቸው ምርጫውን ተከትሎ እየተናፈሰ ስላለው ጉዳይ ምንም የሚያውቁት ነገር እንደሌለ ተናግረው ፌዴሬሽኑ ምርጫውን ለማድረግ የሚያስፈልጉ ዝግጅቶችን ቢያጠናቅቅም ይህን አስተያየት እስከሰጡበት ድረስ ፊፋ ምርጫውን የሚታዘቡ አካላትን በተመለከተ ግን እንዳላሳወቃቸው ነው እየገለጹት። እንደ አቶ ጁነዲን ከሆነ ጥር 5 ቀን በአፋር ሰመራ ከተማ ለሚደረገው ምርጫ ፌዴሬሽኑ ለሁሉም ክልሎችና ከተማ አስተዳደሮች እንዲሁም ክለቦችና ሌሎች ባለድርሻ አካላት የጥሪ ደብዳቤ አስተላልፏል። እስከሚያውቁት ድረስም የጉባኤው አባላት በአጠቃላይ ጉዞ ለመጀመር በዝግጅት ላይ ናቸው። ዘገባው የሪፖርተር ጋዜጣ ነው።